ሰላም ሰላም፣ እንዴት ናችሁ? የደስወልስ ቲዩብ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ በአንድ ጠቃሚ መረጃ መጥቻለሁ። ከዛ በፊት ግን channel like እና subscribe እያደረጋችሁ እንድታበረታቱኝ እጠይቃለሁ። አመሰግናለሁ። እንደተለመደው ዛሬ በአንድ ጠቃሚ መረጃ መጥቻለሁ። ዛሬ እንድንወያይ የፈለኩት ምንድን ነው? በእርድ እንግዲህ በባለፈው የተወሰነ ቅንጭብ አድርጌ የተወሰነ ነገር አውርተናል። በተለይ ደግሞ የኮሶ ትልና እርድ ግንኙነታቸው እንዴት የኮሶ ትል በእርድ በመጠቀም ማጥፋት ይቻላል የሚለውን በባለፈው አይተናል። ዛሬ ደግሞ አጠቃላይ የእርድ የጤና ጥቅሞች ምን ምን ናቸው? ስለ እርድ define እናደርጋለን። ከዛ ደግሞ bioactive ውህዶችን እናያለን። ሲቀጥል ደግሞ የእርድ ጥቅሞች ምን ምን ናቸው የሚለውን እናያለን። እንዴት መጠቀም እንችላለን የሚለውን አብረን እናያለን ማለት ነው። በመጀመሪያ እርድ እንግዲህ በውስጡ ብዙ ውህዶች አሉት። በተለይ ደግሞ ለጤና በጣም እንዲጠቅምና እንዲያስፈልግ የተፈለገው ደግሞ curcumin የሚባል ንጥረ ነገር በውስጡ ስላለው ነው። ብዙ ጊዜ ይሄ እርድን በተለያየ ነገር እንጠቀማለን። በሻይ መልክ፣ በአልጫ እንዲሁም በወጥ አይነት መልክ አልጫ ወጥ እንጠቀማለን። በወተት እንዲሁም በተለያዩ ውህዶች ጋር አብሮ ይሰጣል ማለት ነው። ስለዚህ በዚህ በመውሰድ ጥቅሙን እናገኛለን። ሌላው fat soluble ነው። ብዙ ጊዜ እርድን አሁን ሰዎች መውሰድ ያለባቸው በሁለት ነገር ነው። አንደኛም fat አዘል ምግቦችን አብረን አዋህደን ብንወስድ ይጠቅማል። በተለይ ደግሞ አቮካዶ፣ እንቁላል እንዲሁም የተለያዩ ፈሳሽ ዘይቶችን፣ ወተት እኒህ መሰሎችን ብንወስድ በጣም የተመረጠ ነው ማለት ነው። ምክንያቱም fat soluble ስለሆነ ጥቅሙን በጣም ጠቃሚ ነገር ስለሆነ በውስጥ ያለውን ጥቅም ለማግኘት ግዴታ በ fat ተቀላቅሎ መወሰድ አለበት ማለት ነው። እንዲሁም ከቁንዶ በርበሬ ጋር አብሮ ቢወሰድ እጥፉን ከ150 እስከ 200፣ ጥቅሙን ከ250 እስከ 200% ይጨምረዋል ማለት ነው። የምናገኘውን የእርድን ጥቅም እንዲጨምር በማድረግ በእነዚህ መልክ ልንወስደው እንችላለን ማለት ነው። ስለዚህ በተለይ በእርድን አሁን በሻይ መልክ ስንጠቀም ውሃ ብቻ ስለሆነ ያን ያህል fat ም ስለሌለው የሚሰጠው advantage በጣም ዝቅተኛ ነው ማለት ነው። ነገር ግን በወተት፣ በአቮካዶ፣ በፈሳሽ ቅባቶች፣ ዘይቶች ብንወስደው የተሻለ ጥቅም እናገኝበታለን ማለት ነው። ነገር ግን በሻይ መልክ የምናገኘው የእርድ ጥቅም ግን ያን ያህል አይደለም፣ in some extent ነው እንጂ ያን ያህል አይደለም ማለት ነው። ስለዚህ ይሄ ነው እንግዲህ እርድ quotation አለው ወይም ደግሞ indication አለው ብዙ ጊዜ። ለምሳሌ የደም ማቅጠኛ የሚወስዱ ሰዎች፣ anticoagulant የሚወስዱ ሰዎች ብዙ ጊዜ አይሰጥም። ምክንያቱም anticoagulant በባህሪው ደም ማቅጠን ነው። እርድም further ደምን ያቀጥናል ማለት ነው። ስለዚህ ሁለቶች ቢገናኙ bleeding እንዳይከሰት እንዲሁም thrombocytopenia የሚባለውን case እንዳይከሰት በማድረግ እንዲከሰት በማድረግ ሰው አስተዋጽኦ ስለሚኖራቸው የደም ማቅጠኛ የሚወስዱ ሰዎች ለምሳሌ warfarin፣ heparin፣ enoxaparin የሚወስዱ ሰዎች ብዙ ጊዜ ይከለከላሉ ማለት ነው። ሌላው ቀዶ ጥገና ላለባቸው ሰዎች ብዙ ጊዜ ይከለከላል። ምክንያቱም እንግዲህ ቀዶ ጥገና ሲኖር bleeding ም ስለሚኖር ብዙ ጊዜ አይመከርም ማለት ነው። ስለዚህ ግዴታ ከ2 ሳምንት በፊት ይህንን ነገር የሚወስዱ ሰዎች daily የምንወስደው ከሆነ ማቋረጥ አለብን ማለት ነው። Surgery ይሰራልን ከ2 ሳምንት በፊት ቢቋረጥ፣ ከ10 ቀን በፊት ቢቋረጥ የተሻለ ነው ማለት ነው። ሌላው ለሚያጠቡ እናቶች lactating ላይ factor ስለሚኖረው lactation ላይ የሆነ problem ስለሚያመጣና እንዲሁም ህጻናት ላይ የሆነ factor ሊኖር ስለሚችል ብዙ ጊዜ lactation ላይ ወተት ላይ ያለው ተጽዕኖ ከፍተኛ ስለሆነ አይመከርም። ሌላው ነፍሰ ጡር እናቶች ያው ብዙ ጊዜ የ teratogenicity effect ም ሊኖረው ስለሚችል ነፍሰ ጡር እናቶች ወይም pregnant mother ኦች ጋር ይከለከላል ማለት ነው። ስለዚህ ይህንን ካወራን እንግዲህ bioactive ውህዶችን እናያለን ማለት ነው። ብዙ ጊዜ እርድ ምን ምን ይይዛል? በውስጡ ምን ምን ቅመም፣ I mean ይሄ bioactive ውህዶችን ምን ምን ይይዛል? ለምሳሌ 2 ግራም፣ 29 ግራም kilo calorie produce ያደርጋል። Per 24 hour 12 ግራም ነው አንድ ሰው እንዲወሰድ የሚመከረው። ከዛ በላይ ከወሰድን እንግዲህ የተለያየ ለአንጀት መቁሰል፣ ሽቅ ቁልቁል እንዲሁም የተለያዩ nausea vomiting ስሜት ስለሚሰማን ግዴታ ከዛ በላይ መውሰድም የለብንም ማለት ነው። ቅድም እንዳልነው ደግሞ with quotation ለእነዚህ የተለያዩ ችግር ላለባቸው ሰዎች ደግሞ taper በማድረግ ወይም reduce በማድረግ ይሰጣቸዋል ማለት ነው። ስለዚህ 29 kilo calorie produce ያደርጋል ማለት ነው። ሌላው 0.9 ግራም ፕሮቲን ይይዛል በውስጡ፣ 0.3 ግራም fat አለው፣ 6.3 ግራም ካርቦሃይድሬት ይኖረዋል። እንዲሁም ሌሎች micronutrient ኦች ቫይታሚንና ሚነራሎች አሉት በውስጡ። Iron፣ ቫይታሚን C፣ ፖታሲየም፣ manganese እንዲሁም ሌሎችን micronutrient ኦች በውስጡ ይዟል ማለት ነው። ሌላው ጥቅሞች እንዴት ነው፣ በምን በምን እንዴት ነው ጥቅም የምናገኘው ከዚህ የሚለውን ስናይ፣ ብዙ ጊዜ እርድ እንግዲህ ብዙ የጤና በረከቶች አሉት። እንግዲህ የተወሰኑትን እናወራቸዋለን እንጂ ሙሉውን ዘርዝረን አንዘልቀውም ማለት ነው። ግን ዋና ዋናዎቹ የእርድ የጤና በረከቶች ምን ምን ናቸው የሚለውን ስናይ ለምግብ መፈጨት በጣም ትልቅ አስተዋጽኦ አለው። ብዙ ጊዜ በውስጡ curcumin የሚባለው ንጥረ ነገር ሐሞት ላይ በጣም ትልቅ effect አለው ማለት ነው። ብዙ ጊዜ gall bladder ላይ ብዙ ወይም ደግሞ የሐሞት ከረጢት ላይ ብዙ ሐሞት እንዲመረት በማድረግ የምግብ መፈጨትን እንዲቀላጠፍና አንዳንድ ችግሮችን ለምሳሌ እንደዚህ የሆድ መንፋት bloating ለምንጠራው፣ የጋዝ መጠራቀም flatulence ብለን የምንጠራቸው፣ እንዲሁም የምግብ ሌሎች indigestion ብለን የምንጠራቸው የምግብ የመፈጨትን ችግር በመቀነስ ትልቅ አስተዋጽኦ አለው ማለት ነው። ስለዚህ ብዙ ሐሞት እንዲመነጭ በማድረግ የተለያዩ ኬሚካሎችን ለምሳሌ fat ካለ እሱን emulsify እንዲሆን በማድረግ ትልቅ ነገሮችን ወደ ጥቃቅን ነገሮች እንዲፈጩ በማድረግ የምግብ መፈጨት ችግር ካለ እነሱን ይቀርፍልናል ማለት ነው። ሌላው በተለይ ደግሞ እንደዚህ አሁን የጠቀስናቸውን ችግሮች ይቀርፍልናል ማለት ነው። ሌላው የመርሳት ችግር ካለ፣ ይሄ አልዛይመር ብለን የምንጠራው በሽታ ካለ neurotrophic factor የሚባለውን በመጨመር አዳዲስ ነርቮች እንዲሰሩ በማድረግ፣ እንዲታደሱ በማድረግ፣ እንዲሁም የመርሳት ችግርን በመከላከል የ brain ነርቮች እንዲጠናከሩ የ neurotransmitter ብለን የምንጠራቸው እንዲታደሱ በማድረግ ትልቅ አስተዋጽኦ አለው ማለት ነው። ሌላው እርጅና በሽታን ይከላከላል። ብዙ ጊዜ የሰውነታችን ሴሎች sharp እንዲሆኑ በማድረግ እንዲሁም ኒውሮኖች እንዲሁም neurotransmitter ኦች active እንዲሆኑ በማድረግ የመርሳት በሽታን እንድንከላከል ትልቅ አስተዋጽኦ አለው ማለት ነው። ሌላው ካንሰርን ይከላከላል። ብዙ ጊዜ የተለያዩ ካንሰሮች አሉ። ነገር ግን ይህን ውህድ በመውሰድ እነዚህን ካንሰሮች reduced ወይም ደግሞ እንዳይፈጠሩ ማድረግ እንችላለን። በተለይ ደግሞ የፕሮስቴት ካንሰር ካለ፣ የ pancreatic cancer፣ የጣፊያ እንዲሁም የፕሮስቴት ካለ፣ የአንጀት የ intestinal cancer ካለ፣ የ breast cancer ወይም የጡት ካንሰር ብለን የምንጠራው ካለ፣ የሳምባ ወይም lung cancer የሚባለው ካለ እነዚህ ነገሮች እንዳይፈጠሩ በማድረግ ወይም ደግሞ ከተፈጠሩ በኋላም እንዲፈወሱ፣ እንዲቀንሱና እንዲቀንሱ በማድረግ ትልቅ አስተዋጽኦ አለው ማለት ነው። ሌላው ጉበትን ያጠራል። ብዙ ጊዜ እንዳየነው ምግብ ከበላን በኋላ ሰውነታችን የሚያስፈልገውን energy፣ የሚያስፈልገውን fat፣ የሚያስፈልገውን አጠቃላይ ውህዶችን ከተጠቀምን በኋላ ትርፎቹን ወይም ደግሞ የተረፈውን ነገር ወደ liver ነው እንዲሁም ወደ ተለያዩ ሴሎች ነው store እንዲሆን የሚያደርገው ማለት ነው። በዛ ምክንያት ጉበት ላይ fatty liver የሚባለው እንዲመነጭ ያደርጋል ማለት ነው። ስለዚህ ይሄ ደግሞ ጉበት ላይ የቆየ በመሄድ chronically የሆነ ችግር እንዲከሰትና ጉበታችን በመርዛማ ኬሚካሎች እንዲታጠርና እንዲከበብ በማድረግ አስተዋጽኦ ስለሚኖረው ይህን በማድረግ ግን መርዛማ ነገሮችን እንዲያጸዳና liver ኣችን ንጹህ እንዲሆን እናደርጋለን ማለት ነው። ሌላው የስኳር በሽታን ይከላከላል። ብዙ ጊዜ ጣፊያችን በቂ የሆነ ኢንሱሊን እንዲያመነጭና ደም ውስጥ ያለውን የስኳር መጠን በመቀነስ፣ በተለይ ደግሞ protein kinase የሚባለው ኤንዛይም ከኢንሱሊን ጋር በመቀናጀት ትርፍ የሆኑትን እነዚህ ትርፍ የሆኑትን ግሉኮስ ወደ liver እንዲጠራቀም በማድረግ፣ ወደ ሴሎች store እንዲሆን በማድረግ እና በቂ የሆነ የስኳር መጠን blood ኣችን ውስጥ እንዲንቀሳቀስ በማድረግ ትልቅ አስተዋጽኦ አለው ማለት ነው እርድ። ስለዚህ በቀን 12 ግራም per 24 hour ወይም ደግሞ per day ይህን ያህል 12 ግራም ብንወስድ ለሰውነታችን ትልቅ አስተዋጽኦ ይኖራል ማለት ነው። ሌላው የቆዳ ውበትን ይጨምራል። ብዙ ጊዜ ቆዳችን ላይ በመቀባትም ሊሆን ይችላል፣ በሻይ መልክም፣ በምግብ መልክም፣ በተለያየ መልክ ከወሰድን በኋላ የቆዳችን ውበት እንዲጨምር በማድረግ፣ follicle ኦችን እንዲጸዱ፣ የሞቱ ሴሎች እንዲወገዱ በማድረግ፣ እንዲሁም አላስፈላጊ የሆኑ attach ያደረጉ ነገሮች እንዲወገዱ በማድረግ ትልቅ አስተዋጽኦ አለው ማለት ነው። ነገር ግን ከዚህ ላይ ስናይ with quotation ቢሆን ይመረጣል። ምክንያቱም አንዳንዴ ለአንዳንድ ሰዎች allergic ወይም ደግሞ እንዲህ allergic መፍጠርና ቁስለት ነገር ስለሚያስከትል ከመጠቀማችን በፊት የሆነ አዋህደን ከተወሰነ ቦታ እጃችሁንም ደግሞ የሆነ area ላይ ቀብተን taste ኡን ማየት እንዳለብን ነው በዚሁ ማውራት ያለ ማስገነዘባችሁ። ሌላው antioxidant effect አለው። ብዙ ጊዜ እነዚህ ቅመማ ቅመሞች እርድ ብቻም ሳይሆን ሌሎች የተለያዩ ቅመማ ቅመሞች ለምሳሌ እንደ የሎሚ፣ የብርቱካን፣ የጅንጅብል እንዲሁም ሌሎች የአብሽ፣ እነዚህ antioxidant effect ስላላቸው አዘውትረን ብንወስዳቸው መርዛማ ጽዳጆችን፣ አላስፈላጊ ኬሚካሎችን ከሰውነታችን ውስጥ እንዲወገድ በማድረግ እንዲሁም ትርፍራፊ ብለን የምንጠራቸው ለምሳሌ የአሚኖ አሲዶችን፣ የካርቦሃይድሬቶችን፣ የ fat ነገሮችን፣ ጽዳጆችን ከሰውነታችን ውስጥ በተለያየ መልክ እንዲወገድ በማድረግ ትልቅ አስተዋጽኦ ስላላቸው እነዚህን ብንጠቀም ብዙ ጊዜ antioxidant effect አላቸው ማለት ነው። ከዛ ውስጥ ደግሞ አንዱ እንዳልነው አንዱ እርድ ነው ማለት ነው። ሌላው የበሽታ የመከላከል አቅማችን ይጨምራል። ብዙ ጊዜ ጸረ ኢንፌክሽን ውህድ ስላለው በውስጡ እብጠትን እንዲሁም መቆጣትን ስለሚቀንስ፣ ሌላውም immunity ያችን boost በመሆን future ሊያጋጥም የሚችሉትን ችግሮች እንዲወገዱ በማድረግ፣ እንዲዘጋጁ በማድረግ ትልቅ አስተዋጽኦ ይኖረዋል ማለት ነው። በተለይ ደግሞ እነዚህ common cold፣ አጠቃላይ upper respiratory disorder ለምንጠራቸውን ሌሎችንም ነገሮችን በማስወገድ ትልቅ አስተዋጽኦ ይኖራል ማለት ነው። ሌላው ቁስልን ለማከም ያገለግላል። ብዙ ጊዜ ጸረ ኢንፌክሽን ውህድ በውስጡ ስለሚይዝ curcumin የሚባለው ነው። ብዙ ጊዜ አሁን ይሄ curcumin የሚባል ስለ curcumin ነው የምናወራው። ብዙ ውህዶች ቢኖሩትም ግን curcumin የሚባለው ነው። አሁን ያየናቸውን advantage ኦች እንድናወራ ያደረገን curcumin የሚባለው ንጥረ ነገር ስላለው ነው በውስጡ። ስለዚህ የመድኃኒትነት ባህሪ ስላለው በሽታን ይፈውሳል ማለት ነው። ቅድም እንዳልነው ብዙ ጊዜ እንደ አሜሪካ ላይ የተጠና ጥናት እንደሚያመለክተው ብዙ ጆርናሎችን አይቻለሁ እና 50 50 ሰዎች፣ 50 with ይሄ እርድ የወሰዱ ሰዎች፣ 50ዎች ደግሞ እርድ ያልወሰዱ ሰዎችን test ተደርጎ ለ6 ወር የወሰዱት ትልቅ ቁስልን የበሽታ የመከላከል አቅማቸውን፣ ቁስል የማከም ባህሪያቸውን ከፍተኛ ሆኖ ስለተገኘ ከዛ በኋላ ነው በመድኃኒትነት በእንክብል መልክ መሰራት የጀመረው ማለት ነው። ስለዚህ የመፈወስ አቅሙ በጣም ከፍተኛ ነው ማለት ነው። እንግዲህ በውስጡ የመድኃኒትነት ባህሪ ስላለው ማለት ነው። ሌላው የመገጣጠሚያ ችግር ካለ፣ ህመም ካለ፣ በተለይ ደግሞ የ anesthetic የ anesthesia effect ም ስላለው በውስጡ ህመምን የማስታገስ፣ relax የማድረግ፣ ብዙ ጊዜ ይሄ arthritis ለምሳሌ rheumatoid arthritis፣ gout arthritis እንዲሁም ሌሎች osteoarthritis ያላቸው patient ኦች ይህንን ውህድ ቢወስዱ የተሻለ ጥቅም ያገኛሉ። ምክንያቱም ህመም የ anesthesia ባህሪም ስላለው በውስጡ ወይም ደግሞ analgesics effect ስላለው ይህንን ቢወስዱ የተሻለ ጥሩ ነገር ያገኛሉ ማለት ነው። ሌላው የልብ ጤንነትን ይጠብቃል። ብዙ ጊዜ አላስፈላጊ ኮሌስትሮል፣ ይሄ bad cholesterol የምንጠራቸውን እንዲቀንሱ በማድረግ የደም ስሮችን ያጸዳል። የደም ስሮችን ካጸዳ ማለት ደግሞ ይሄ coronary artery ብለን የምንጠራውን የደም ስር፣ ደማችን ከልብ ተነስቶ ወደ ተለያየ አቅጣጫ የሚሄደውን ደም ቱቦን በማጽዳትና በማጠንከር ልባችን ጤንነቱን እንዲጠብቅ በማድረግ ትልቅ አስተዋጽኦ ይኖረዋል ማለት ነው። ሌላው ድብርት ያለባቸው ሰዎችም ብዙ ጊዜ ይሄን ቢወስዱት፣ ይሄን ቅመም ቢወስዱት የተሻለ ለውጥ ያገኛሉ። ምክንያቱም የደስታ ሆርሞን እንዲመነጭ ያደርጋል። ብዙ ጊዜ ነው በምንወስድ ለምሳሌ serotonin፣ dopamine እንዲመነጩ በማድረግ፣ እንዲሁም አንድ research አይቼ ነበር እና ይሄ ምንድነው ዩክሬን ላይ የተሰራ research ነው። ምን ይላል? 25 25 ሰዎችን ግማሾቹን placebo ወይም ደግሞ የውሸት ውሰዱ ከተባሉ በኋላ ግማሾች ደግሞ እንዲወስዱ ከሆነ በኋላ፣ ከዛ በኋላ after a certain period of time at least 6 ወር ምናምን መሰለኝ እና እንትን ካሉ በኋላ አብዛኞች እነዛን የወሰዱት ድብርትን ቀንሰዋል በ50% አካባቢ ማለት ነው። ሌሎች ግን ያው በ placebo ስለሆነ ለውጥ አያመጡም ማለት ነው። ስለዚህ ትልቅ የደስታ ሆርሞን ወይ ደግሞ የ serotonin እና ዶፓሚን እንዲጨምሩ በማድረግ ትልቅ ድርሻ ይይዛል ማለት ነው። ሌላው የሆድ ትላትልን በባለፈው እንዳወራነው የሆድ ትላትልን እነዚህ ኮሶ ወይም ደግሞ ይሄ tapeworm፣ hookworm ለምንጠራውን ascaris የወስፋት አይነት ነገሮችን የመድኃኒት ባህሪ ስላለው እነዚህን ትላትሎች የመግደል ሁኔታ ይወስደዋል ይኖረዋል ማለት ነው። ብዙ ጊዜ እነዚህን ውህዶች ይህን ውህድ ስንወስድ፣ ለዚህ ብለን ስንወስድ ግን ጧት ጧት በባዶ ሆዳችን ቢሆን ይመረጣል። በባዶ ሆዳችን አንድ ብርጭቆ ወይም ደግሞ አንድ ኩባያ ውሃ ከአንድ ማንኪያ እርድ ጋር በመጨመር በየቀኑ አንዳንዴ ጧት ጧት በባዶ ሆዳችን በመጠጣት ከ3 ከ5 ቀን ይሄን ብናደርግ በዚህ ችግር እንደዚህ አይነት ችግር ያለባቸው ሰዎች፣ እንደዚህ አይነት problem ያለባቸው ሰዎች፣ እንደዚህ አይነት በተለይ ደግሞ የኮሶ ትል ለሚያስቸግራቸው ሰዎች ፍቱን መድኃኒት ነው ብዬ አስባለሁ እና እንዲህ አድርጋችሁ ብትወስዱ የተመረጠ ነው። ስለዚህ እርድን በዚህ መሰረት እና በተባለው መሰረት በመጠቀም በቤታችን ሆነን ራሳችንን ማከም እንችላለን ማለት ነው። ለዛሬው ያለኝ ትምህርት እና ውይይት በዚህ ያበቃል። ቀጣይ ላይ የምለቃቸው ቪዲዮዎች እንዲደርሳችሁ like እያደረጋችሁ ለብዙ ሰው እንዲዳረስ፣ subscribe እያደረጋችሁ እኔ እንዲጠቀም፣ እንዲሁም notification እንዲደርሳችሁ የደወል ምልክቱን በመጫን እንድታበረታቱኝ ስል በታላቅ ትህትና እጠይቃለሁ። የዛሬውን በዚህ እንጨርሳለን። Bye bye።